እማዬ፣ ቤዛ የምትልሽን አንድ ነገር እንዳታምኛት። አውቃ ገንዘብ የምታገኝበት መንገድ እየፈለገች ነው።
ሲጀምር ሂጂ አላልኩሽም? ለምንድነው ተደብቀሽ የምትሰሚው?
አንቺን ልታታልል እንደሆነ ገብቶኝ ነው እማዬ። ቆይ ድፍረቷን እያየሽው ነው። ለምንድን ነው
እማዬ እሷ እንኳን የለችም።
ፍቅር ቆየች እኮ፣ እስኪ ደውይላት።
እና እማዬ የማናግርሽ ነገር ነበር።
ምንድን ነው እሱ? ፍቅር ነይ አንቺ ሂጂ።
ደግሞ ዛሬ ምን ልትይ ነው?
ፍቅር።
ወይ እማዬ።
እስኪ አንቺ ውጪ።
ወዴት?
ክፍልሽ ጠብቂን፣ እሷ በነፃነት ታናግረኝ።
እሺ።
እስቲ ቁጭ በይ። ምንድን ነው እሱ?
እማዬ የኔ እናት ታውቂያለሽ፣ በጣም ነው የምወድሽ። እንደ እናቴ ነው የማይሽ። ደግሞ ብዙ ነገር ረድተሽኛል። ግን አሁን እኔ እዚህ ቤት መኖር እያስደሰተኝ አይደለም እማዬ።
ግን ምን?
ሌላ ስራ መፈለግ አለብኝ። ለእሱ ደግሞ መነሻ ገንዘብ ያስፈልገኛል።
እና ምን አሰብሽ?
ብዙ ነገር አሰብኩ እናቴ።
እኮ ምንድን ነው? እንደ እናት እንማከርበታ።
ያው መጀመሪያ ገንዘቡ ማግኘት የምችልበት ብቸኛ መንገድ ብድር ነው። ለመበደር ደግሞ ይኸው ካርታ ጠየቁኝ።
አዎ ልክ ነሽ። እኔም ይህንን ቤት ስላሰራ ብዙ ጊዜ ለመበደር ተመላልሻለሁ።
እና እማዬ አሁን ምንም ነገር በቃ ማሰብ አልቻልኩም፣ ግራ ገብቶኛል።
ምንድን ነው ግራ የገባሽ?
ያው እማዬ የቤት ካርታ ደግሞ ያስፈልገኛል። እሱን ደግሞ አንቺ ከኔ በላይ ታውቂያለሽ።
እና አሁን ምን እንዳደርግልሽ ነው የምትጠይቂኝ ቤዛ?
የዚህም ቤት ካርታ ይዤ ልበደርና ሰርቼ እከፍላለሁ።
ምን?
አንቺ ውሸታ ብለሽ ብለሽ የእናቴን ቤት ልትበይ ነው? እኔ እኮ ዛሬ እዚህ ምን ትሰራለች እላለሁ። ለካ አንቺ ይሄን አስበሽ ነበር።
ፍቅር ተረጋጊ እንጂ ምን ነክቶሽ ነው?
እማዬ ቤዛ የምትልሽን አንድ ነገር እንዳታምኛት። አውቃ ገንዘብ የምታገኝበት መንገድ እየፈለገች ነው።
ሲጀምር ሂጂ አላልኩሽም? ለምንድነው ተደብቀሽ የምትሰሚው?
አንቺን ልታታልል እንደሆነ ገብቶኝ ነው እማዬ። ቆይ ድፍረቷን እያየሽው ነው። ለምንድን ነው የማታስወጫት?
ምክንያቱም ሴት ልጅ ስላለኝ። ሴት ልጅ ያላት እናት ትጨነቃለች፣ ትፈራለች። ይቺ ቤዛ የኔ ፍቅር ብትሆን ብዬ እፈራለሁኝ። ብቻዬን ሆኜ አለቅሳለሁ።
እኔ መቼም እንደ ቤዛ አልሆንም እማዬ።
ፍቅር ዛሬ መቆምሽን የተሻለ ቦታ መገኘትሽን አታስቢ። ነገ ምን እንደሚያጋጥምሽ አይታወቅም።
እና አሁን ቤዛ ያለችሽን ነገር አምነሻት ነው?
አዎ፣ እንዴት አላምናትም?
እማዬ ቤዛ እያታለለችሽ ነው። መቼም አምነሻት ያልሆነ ነገር አታደርጊም። ልጅቷ ሌባ ናት።
እኔ ሌባ አይደለሁም ፍቅር።
ፍቅር ሲጀመር በእኔና በቤዛ መሀል መግባት ያልነበረብሽም። አሁን ሂጂ ውጪ።
እሺ እገባለሁ፣ እሄዳለሁ። ቤዛ እኔ እና አንቺ ግን አልጨረስንም። እሺ አንቺ ሌባ።
ምንድነው ችግር አለ?
የለም፣ ውጭ ጠብቂን።
ፍቅር ልክ ናት እማዬ። እኔ አንቺ መጠየቅ አልነበረብኝም።
መጠየቅሽ ችግር የለውም። ምንም እንዳትሳቀቂ ቤዛ። ግን ችግሩ ቤቱ በእኔ ስም አይደለም።
እንዴ እማዬ፣ ይሄ ቤት በማን ስም ነው ያለው?
ፍቅር አታውቅም፣ ግን በእሷ ስም ነው ያለው።
ነው እንዴ?
አዎ፣ ፍቅር ትንሽ ጸባዩ አስቸጋሪ ስለሆነ አልነገርኳትም።
አይ እሷ ከሆነችማ እማዬ ምንም ተስፋ የለኝም።
ቢሆንም
ሰላም ሰላም ውድ ቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥተናል ማለት ነው። እንግዲህ ሊሊ ራሷን ለማጥፋት ሞከረች። ነገር ግን ስታስቡ ለምን ብዬ ነው ራሱን ለማጠፋው ኤላን ወጥቶኝ ሄደ እሱ ነው ቃል አጠፋ ብላ መድኃኒቷን ካፏ ውስጥ አወጣች። ከዛ አዴና ዴቭ እሷ ጋር መጣ። ሊሊ ምን ልታረጊ ነበር? ምንድን ነው ሊሊ እባክሽ እንደዚህ ነገሮች አታስቢ። እንዴት ለአንድ ወንድ ብለሽ ራስሽን ታጠፊያለሽ? ወንድ ቤት ወንድ እኮ ነው የሚመጣው። ለምንድን ነው ሊሊ እንደዚህ ያደረግሽ? እያለቻት አዴ እያባበለቻት ነበር። አዴ እኔ እኮ ከኤላ ውጪ ማንም አልነበረኝም፣ ስለዚህ ብቸኝነት ተሰማኝ፣ ለዛ ነው ይህንን ያሰብኩት፣ ይቅርታ አድርጊልኝ እያለች አይ ምንም ቢሆን ሊሊ እንደዚህ ማድረግ የለብሽም፣ ኤላ የሆነ ምክንያት ሊኖረው ይችላል። ስለዚህ እባክሽ ራስሽን ጭራሽ መጉዳት የለብሽም እያለት ነበር ዴቭ። በጣም ይቅርታ አድርጉልኝ ስላስጨነኳችሁ፣ ግን በጣም ያማል አዴ እያለች ምንም ቢሆን አዎ በእርግጥ ሰው ማመን በጣም ከባድ ነው። እንዴት ነው ሌላ ሰው አምነን መቀጠል የምንችለው? እያለች ዴቪን እያየችው አይ ይቅርታ አዴ፣ በእኔ ምክንያት ያንቺ ህይወት መበላሸት የለበትም። እኔ አንቺ መደገፍ ስኖር ራሴ ላይ ትኩረት አደረግኩ። ስለዚህ ይቅርታ እያለች ዴቭ እያያት ነበር። ነገር ግን በጣም ከፍቷት ነበር ሌሊ። ከዛም ሮማን እንደ አጋጣሚ ከአሹ ጋር እያወራች እያለ ዳይመንድ ይመጣል። እንዴ ሮሚዬ እዚህ ነሽ እንዴ? ምንሼ ነው እንዴ ነሽ ምናምን ብሎ ቀስ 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 ብላ ይቀፋል እንጂ ለእኛም እኮ አስቀረልን እያለ አሹ እየቀለደ ነበር። ለማንኛውም ሮሚዬ አንቺ ወደ ቤት ሂጂ እኔ ሸኛታለሁ እያለ አያይ ሮሚዬ ልብሽንም ኪስሽም ጠንቀቅ በይ።
በጭራሽ ዳይመንድን እንዳታመኝ እያላት ከዛ አታስብ፣ አረ በእናትህ ተፋታን እንጂ ምናምን እያለ ከዛ ጥሏቸው ይሄዳል ማለት ነው። እንግዲህ ሮምዬና ዳይመንድ አንድ ላይ walk እያደረጉ ከዛ ኬንጎን ያገኛሉ ማለት ነው። እንግዲህ የአዴን እህት ብርሃን እና አዲሷ እንግዳ ከአሜሪካን የመጣው አበበ እንግዲህ አልል ጫኔ እየሸኛቸው ነበር። ቆይ ምንሼ ነው ተጠጋግታችኋል እኮ እርቀታችሁን ጠብቃችሁ ሂዱ። ወሬ ብቻ ነው ዞር ብላችሁ እኮ ወይኔ ይቅርታ ጫኔ አንተን ትተን እሷ ስላገኘ እኮ ከሷ ጋር ብቻ ሆንኩ። በቃ አንተ ተመለስልና ጫኔ ይመለሳል። እንግዲህ ሮማንን ብርሃንና አበበ አብረው ይሄዳሉ ማለት ነው። እንግዲህ እትዬ አንድ ናናግረሽ የምፈልገው ነገር አለ። አዲ አልመጣችም እንዴ? አዎ አልመጣችም። እስቲ ቡና አፊልኝ። እሺ ቡና ልታፈላ ትሄዳለች ቤዛ። ቆይ እኔ ምንሽ እማዬ ሮም ፍቅር ደግሞ ቆይ እኔ ምንሽ እማዬ አሹ ምንድን ነው ጥበቃ ነው ወይንስ ዙረት ነው የያዘው እያለች አሹ ልታሳጣው ስትል ከሳ ሩታ ደግሞ አይ አሹ ሊሊ ጋ ነው ሄደ ብላ ነገረች። ሊሊ ምን ሆና ነው ለምዶ ሊሊ ጋ መሄደውስ ምናምን ብላ ስራውን በአግባቡ አይሰራም እንዴ ታዲያ እዚህ የተቀጠረው ለምንድን ነው ብላ ትናገራለች። ሊሊ ኤላ ትቷት ሄደ። በፊት መጻደቁብን ነበር እንኳንም ጥሏት ሄደ ይገባታል እያለች መጥፎ ቃላቶች መናገር ጀመረች ፍቅር። ነገር ግን ስነ ስርዓት ኑርሽ እንዴት ነው እንደዚህ የምትይ? ግራ ገባኝ እኮ እናቱ ጋር ልደውል እንዴ እያለች ደግሞ ምን ብዬ ነው የምደውል ብላ እያሰበች ነበር። እንግዲህ ብርሃን ደግሞ እርግጠኛ ነኝ አበባን የምታገባው ይመስለኛል። የእውነት ከምንም በላይ ትኩረት እንደሳበኝ ምን እንደሆናችሁ ታውቃላችሁ? አረንጓዴ ወይኔ ወይኔ አረንጓዴ ሰው ነፍሴ ልትወጣ ነው የምትደርሰው። እናንተ እንደዛ ሜዳ ላይ ጅብ እንደባለል ደስታውን አልችሉም። እንዴት አባቱ ያምራል! እንዴት አባቱ ያምራል! አገሬ ናፈቀኝ። እዚህ ጅብ እንደባለል ደስታውን አልችልም። እንግዲህ ዴቭ ደግሞ ሊሊ እየመከራት ነበር። ሊሊ እባክሽ ራስሽን ለመጉዳት በጭራሽ ይህንን ማድረጓ ኤላ በጭራሽ ማመን አልቻልኩም። እጅግ በጣም የምትዋደዱ ሰዎች ነበር። እንግዲህ ኤለን አናውቅም ነበር እያስመሰለ ነበር ማለት ነው እያለች ከዛ ኬንጎና ዳይመንድ ይገናኛሉ ከሮማን ጋር እና ወዴት ነው ከየት ነው ቅምጥልስ የት ያለች ምናምን እያለ ታጠል ተለያይተናል እኮ አይ ብዙ አይደለንም ምናምን ብሎ አሽ ወደ ቤት እየመለሰ እች ቅምጥል ፍቅር እኮ ልታሳጣቅ ስል እኔ አፋን ብዬ ዝም አስባልኩለት። አንቺ እኮ የገባሽ ነሽ ሩታዬ ነይ ግቢ ብሎ ደስ ምን ብሎ በላውን ትቀጣለህ ቪዲዮ ትሰራለህ እያለ ውላይ መች ማሬ ውላይ መች ማሬ እያለ እየዘፈነ ማሚ ቆማ እያየች ነበር። እንግዲህ የአደይ አባት ፋዙካ መጥቷል ማለት ነው። እንግዲህ አበበ እንደመጣ ስሰማ ምን አባቱ ልሰራ ነው የመጣ? ታዲያ የት ነው ሮማንን ይዟት ሄደ? ሮማን ያልኩ ብርሃን ጋር ወደ ቤት ተያይዞ ምን አባት ብርሃን ጋር ምን ሰራ ልጄ ጋር ደግሞ ብሎ ፈራ ማለት ነው፣ ልጁን እንዳያማልልበት። እንግዲህ ቲና ደግሞ ዴቭን ጥብቅ ብሎ አለች። ዴቭ አይፈልጋትም በግድ ፈልገኝ አለ እንዴ? ምን ነው አበዛች ልጅ? ተይ ግን ቲና ተይ ተይ፣ ከአደጋ ዴቭ ልትለያይ ከሆነ መቼም አይሳካልሽም፣ ድካም ነው የሚሆንብሽ። እባክሽ ለቀቅ አድርጊ ልጁን፣ ልጁን ለቀቅ አድርጊ። በቃ አሁን መሄድ አለብን መሄድ አለብኝ። ሊልዬ እባክሽ በጭራሽ ራስሽ ለመጉዳት አታስቢ፣ ወደ ራስሽ ተመለሺ፣ ሁሉ ነገር ይቀየራል። እሺ እሺ አዴ በቃሽ፣ ወደ ራሴ እመለሳለሁ፣ አታስቢ፣ አትጨነቂ እያለቻት ነበር። እሺ ግን አሁን መሄድ አለብኝ ሊልዬ ቃል ግቢልኝ ምንም ነገር እንዳታረጊ ምናምን ብላ እሺ አዴ አታስቢ፣ እሺ አንቺ ስላለሽልኝ ፈጣሪ እናመሰግናለሁ። ኤላ አዎ ስቶኝ ሄዳል ግን ቀስ ቀስ በማለት እረሳለሁ እያለች ከዛ ኪንጎና ዳይመንድ ሊሊን ለመጠየቅ ሊሊ ጋር ይሄዳሉ ማለት ነው። ታዲያ ሊሊ ኤላ የት ሄዶ ነው ምናምን ሰምታ ነው የመጣ አይደለ? ምንድነው የምሰማው? ምንም የሰማሁት ነገር የለም። ምንድነው የተፈጠረው እያለ እየጠየቀ ነበር። እንግዲህ ሮማንና ቅምጥል ዛሬ ተቀይራለች፣ ፏ ብላለች። እናንተ እንግዲህ ቅምጥል ሮማን አንዳንድ ምክር እየመከረቻት ነው። አይ አታስጨንቂ፣ እስቲ አንዳንዴ ሴት ሁኚ እያለች ቆይ ለሱ ብዬ ማንነቴን መቀየር አለብኝ ማለት ነው፣ አስቢበት፣ እሱ ከሚነግርሽ እኔ ብነግርሽ አይሻልሽም እያለች እሺ በቃ ልሸኝሽ ነው ወደ ሊሊ ጋ ነው የሚሄደው ምናምን ካለች ጫኔና አለልኝ ደግሞ አለ አለልኝ እንግዲህ ሄዶ ከበደ እንደመጣ የከበደ ልጅ እንደመጣ ሄዶ አቃጥሮ ለብርሃን ወይም ደግሞ ለአዲ አባት እንደው ጫኔ ወሬ አቤት ጫኔ አልኮ አለልኝ አለልኝ ወሬኛ ነው እንደው አርፋ ብትቀመጥ ይሻላል እያለች ከዛ ኬንጎና ቅምጥል ተገናኙ። ከዛ ታረቁ፣ ሰላም ተባበሉ እና ቅምጥል እየተቀየረችን ኧረ ምን ነው ኧረ እያለ ኬንጎ እንግዲህ እነሱ ታርቆ ሰላም ሲባባሉ ስላየ በጣም ደስ ብሏል። በሉ እኔ አሁን በዚህ ጋር ሽሉክ ብዬ ልውጣ፣ ካሁን በኋላ እናንተ መሀል የለሁበትም፣ ደመቅ ደመቅ አድርጉት እያለ ቀልዶባቸው ትቷቸው ይሄዳል። ከዛ ዴፍ ደግሞ እንግዲህ የወሰደችበት ቦታ መጥፎ ስለነበረ እንዴት እዚህ ታመጭኛለች ታሳፍራለች ብሎ ይጮህበታል። ፍቅር እንግዲህ ቤዛ ደግሞ ስታሳፍር ለሰራተኛ ብላ ገብታ ጭራሹ የሰዎቹን ካርታ ስጡኝ። አቤት ድፍረት፣ አቤት ድፍረት! ቤዛ አቀራረቧ እውነቱም ሙልጭ ያለች ሌባ ነች የእውነት። ማሚ ግን አላወቀችም ሌባ መሆኗ። ግን እሷ በስመ አብ ምላሷ እንዲህ ብደፍር ነው ግን ቤት የሚያክል ካርታ ስጡኝ አለች። ለእሷ ብድር ብለው ካርታ ልሰጣት ታሳፍራለች፣ እየመር ማለት ነው። አበባ ስላየች የአደይ እናት እጅግ ደስተኛ ሆናለች። ከዛ በጣም ምን ብላ ጠይቀቻት። አዎ ማሚ ይህንን ቤት ካርታ ይዥና ስጭኝና ልበደርበት። አቤት የድፍረት ብዛት፣ አቤት የድፍረት ብዛት! ፍቅር እንዶ ማነቋ ብቻ ሳትሆን በጥፊ ብታጋጫት ደስ ላይ ነበረ። ቤዛን አነቀቻት። ቤዛ ፍቅር ጸባውን ታውቃታለች ማለት ነው። አረ ድፍረታ፣ አረ ድፍረታ! ቅምጥል ተቀየረች። እንግዲህ ሴት ሴት እየመሰለች ነው። ቀሚስ ለብሳ አረ ምንሽ ነው በጣም አምሮብሻል። አንቺ ነሽ ወይንስ እህትሽ ነሽ? እህትሽ ነች እንደ እያለ የምን እህት ነው የምታለው? የምን መሟዘዝ ነው እባክህ። እኔም ልክ ኪንጎ ወይ በጣም ወድሃለሁ እሺ አለችው። አረ ምንሽ ነው ምናምን እያለ ከዛ ቆይ አንተ እንዳትደርቅ እስከዛ የድሮ ጸባው ታስታውስ እዚህ ጋር በጣም ነው ደስ የሚሉት። የእውነት ደስ ብሎኛል። እንግዲህ ዴቭ ካሁን በኋላ አጠገቤ እንዳትደርሽ፣ እኔ ላንቺ ምንም አይነት ስሜት የለኝም ከእህትነት በስተቀር ምንም እኔ ላንቺ ምንም ቦታ የለም። እኔ እንደማሽ እንደ ታናሽ እህቴ ነው ብሎ ነገራት። ከዛ አንተ አዴ በጭራሽ አትገባም፣ አዴ አትመጥነው ስትለው ዴቭ በጥፊ ያላት ቲናን የታባታ እንዲሁም ጥፊ ሳነሳት ነው በእርግጫ ብሎ ነበረ ከቤት ማስወጣት። ከዛ እንደነገጠ ዴቭ አመሰግናለሁ አለች አዴ። ምን አደረኩልሽ? አላቅም ብቻ በጣም ስለ እንትን ለእኔ ስለምታስብና ስለምትጨነቅ ከልብ አመሰግናለሁ። ደግሞ የት ነበርሽ? ናፍቀሽኛል እኮ እያለ በጣም ተጠጋግቶ ነበር። ማሚ አየቻቸው። አይ ጉድ! አይ ቅሌት! አቤት ቅሌት! አቤት ቅሌት! አዴ ዴቭ ምን ይሰራችሁ ነው? ታለም ምንም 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 እየሰራን አይደለም ብሎ ተንተባተቡ። ምክንያቱም በጣም ተጠጋግቶ ነበር ልሳሰሙ ማለት ነው። ከዛ አዴ በጣም ደነገጠች። እትዬ ምንም አልተፈጠረም ብላ ለመናገር ከበዳት። በጣም ደነገጠች። ግን ድንጋጤ ዋጣት። ዴቭ ምን እያደረጋችሁ ነው እዚህ እያለ አሌኮ አይኗ ውስጥ የሆነ ነገር ገብቶ እሱ ላወጣለት ብዬ ነበረ ታለብ እያለ አይንሽ ውስጥ ምን ገባ አዴ? አይ እትዬ ደህና ነኝ፣ የሆነ እኔ እንጃ ትንኝ ነገር መሰለኝ አይኔ ውስጥ ገብቶ ነው ለዛ ነው እያለች ስነመሸፋፍ ስደነበሩ ነበር። እኔ እንደዚህ መቀራረባችሁ ምንም ደስ አላለኝም እናንተ ልጆች። አይ አዴቆ ታለም አይኗ ውስጥ የሆነ ነገር ገብቶ ነው አላለም። አቤት ጉድ! እናንተ ውሸት እንደው ከየት ነው የሚመጣላቸው? ግን እንግዲህ በጣም ደስ ብሏታል። ሮምዬ ጓደኛ አገኘች። እንግዲህ አበባን አግኝታለች፣ ደስተኛ ሆናለች ማለት ነው። እንግዲህ እንኳን ደስ አለሽ። እንግዲህ አበባ ጠልፏት ወደ ከተማ ይዟት እንደሚመጣው ተስፋ አደርጋለሁ የምር።